ተውኩኝ ተውኩኝ፣ በቃ ቆይ ልረጋጋ ብዬ ተውኩኝ፣ እንደ ሰው ማለት ነው። ይሄ ነው ያለው ነገር።
እኮ አሁን የት ነው ያለው? ምን ላይ ነው ያለው? አሁን current life ምን ላይ ነው ያለው? ያለ እንትን ያለ ህብረት መቼም መኖር መጽሐፍ ቅዱሳዊ አይደለም። ምን ላይ ነው ያለው? አንተ የት ነው ያለው አሁን?
አሁን እኔ ከእንደዚህ አይነት church ወጥቼ አማኑኤል የሚባል church ጀምሬ ነበረ። አሁንም በዛ መሀል እነሱ ልጆች ከተማ ላይ በቃ ስለ wrong ነገር ነው የሚያወሩት። ስለ እኛ ሲታሰብ wrong ሀሳብ፣ wrong ነገር ነው እያወሩ የነበሩት። በዛ መሀል pain ከዛ እንትን ጀመረኝ፣ stress ጀመረኝ፣ ጭንቀት ጀመረኝ። በዛ ጭንቀት ምክንያት መድኃኒት መጠቀም ጀመርኩኝ። ሆስፒታል መከታተል ሁላ ጀምሬ ፈጣሪ ነው በዚህ 2 ወር ውስጥ ነፃ ያወጣኝ። 9 ወር ምናምን በጤናዬም አልነበርኩም። መድኃኒት እየወሰድኩ ምን እያልኩኝ ሆስፒታል ስሄድ እምነት የሚባል ነገር የተማርከው ትምህርት ልክ አይደለም ነው የሚሉኝ። እዛ ያለው ነገር ልክ አይደለም፣ ስለዚህ ራስን ከመንፈሳዊ ነገር አርቅ ነው የሚሉኝ ዶክተሮቹ ማለት ነው። ራሴን ከመንፈሳዊ ነገር ስታርቅ ደግሞ መንፈሳዊ ውድቀት ውስጥ ነው የምትገባው። እና መጀመሪያ ያደረግኩት ቤቴን ዘግቼ ነው ቁጭ ያልኩት። Immediately ከ church ከወጣሁ በኋላ እየጸለይኩኝ ጌታ አይምሮዬን እንዲፈውስኝ እየጸለይኩኝ በስተመጨረሻ ነው ነፃ የወጣሁት። እና አሁንም ለመጀመር ስጋት አለብኝ። አሁንም የሆነ ቦታ ለመሄድ ፍራቻ አለብኝ። ለምን? ውስጤ ጌታን ይወደዋል። ጌታን መከተል እፈልጋለሁኝ። ነገር ግን በሰዎች ምክንያት ወደኋላ እየቀረው ነው።
አያሳዝንሽም?
ይሄ ነው ውስጤ ሀሳቤ ያለው።
የሚገርም ነው። ተልእኮ ለትውልድ ነበርክ መጀመሪያ?
አይደለውም። ተልእኮ ለትውልድ ሳይሆን Chief Cornerstone የሚባል ቤተክርስቲያን ነው።
Cornerstone።
Chief Cornerstone የሚባል ቤተክርስቲያን።
እንዲህ አይነት ነገር ተመሳሳይ ችግር ገጥሟቸው የነበሩ አብዛኛዎቹ ለቀው የወጡት ከተልእኮ ለትውልድ እንደሆነ ይናገራሉ። በቃ ራሳቸውን ከአብያተ ክርስቲያናት ጋር በማወዳደር እና በማነጻጸር በጣም አዋቂ፣ ከነሱ በላይ በቃ መንፈሳዊ ሰው የሌለ ተደርገው ሌሎችን እንዳይቀበሉ እንዲንቁ የማድረግ አባዜ ከዛ በደንብ ከሰውየው ወደ እነሱ ይወርድ እንደነበረና በኋላ ላይ ግን ሁሉም ጥለው ወጥተው almost ማለት ይቻላል ጥለው ወጥተው አሁን በራሳቸው ጥሩ መንፈሳዊ ነገር ላይ እንዳሉ በጣም ብዙ የተልእኮ ለትውልድ አገልጋዮችን አውቃለሁ። ያው እኔ አዲስ አበባም ሐዋሳም ናዝሬትም ስለኖርኩኝ ከብዙዎቹ ጋር እገናኝ ነበር እና ያ spirit አለ። ይሄ የአጋንንት ነው፣ ምንም ጥያቄ የለውም እኮ። የክርስቶስ ትምህርት እንደዛ አይደለም። የክርስቶስ ትምህርት የትህትና ነው። ከኔ ይልቅ ወንድሜ እንዲሻል ነው የክርስቶስ ትምህርት። አባታችን ሆይ ብሎ መጸለይን ነው የክርስቶስ ትምህርት። እግዚአብሔርን መፍራት ነው የክርስቶስ ትምህርት እንጂ በትዕቢት ተወጥረህና ተነፍተህ ከኔ በላይ ላሳር የሚለው እሱ ሰይጣን የወደቀበት ማንነት ነው። ምንም ግልጽ እኮ ነው። የትምህርቱ ባህሪ ምንጩ ከየት እንደሆነ እኮ በግልጽ ያስታውቃል። ሰይጣን ሲሶን ይዞ የወረደበት ትምህርት፣ ራሱን ወደ ሰይጣን የቀየረበት ትምህርት የትዕቢት ምንጭ ነው። ከዛ ነው የተቀዳው። እንደገና ደግሞ የክርስቶስ ትምህርት ደግሞ ይህ አይደለም። በተለይ በደንብ ወንጌላትን ላነበበ ሰው እነዚህ Mount Sermons የሚባሉትን የነ ተራራው ስብከቶችን ማቴዎስ 5፣ 6፣ 7 ላነበበ ሰው ኢየሱስ ጋር ትዕቢት የለም፣ እኔ በልቤ ትሁት ነኝ ነው ያለው። በክርስቶስ የነበረው ሀሳብ ተብሎ ነው የተጻፈለት። ከኔ እንዲልቅ ወንድሜ እንዲሻል ነው የክርስቶስ ትምህርት። እኔ ጌታና መምህር ስሆን እንዲህ ወርጄ እግራችሁን ካጠብኩኝ ነው። ይሄ ነው የክርስቶስ ትምህርት። ይሄ ነው የክርስቶስ ትምህርት። ቢቆጣ በቃ ቤቴ የጸሎት ቤት ነው ነው ቢቆጣ የእግዚአብሔርን ክብር አትንኩ ነው። ኢየሱስ እና ሐዋርያቶች ይህንን ነው ያሳዩንና ምንድን ነው እንደዛ አይነት የተልእኮ ለትውልድ አገልጋዮችን በስፋት ስለማውቅ ይሄንን ነው በድፍረት ሰርቻለሁ። አንድ ሁለት ጊዜ በዘላለም ላይ እነዚህን ትምህርቶች አምና ላይ ሰርቻለሁ። በቃ ለቃችሁ ውጡ፣ ተለዩ ከዛ ብዬ ማለት ነው። ስለዚህ አሁን አንተ Chief Corner የምትለው ቦታ ላይ ደግሞ ይሄ መንፈስ አለ፣ እውነት ለመናገር አለ። ሰዎችን ከጥቅም ውጭ የሚያደርግ ትምህርት፣ ዞምቢ የሚያደርግ ትምህርት አለ። ትዕቢተኛ የሚያደርግ ትዕቢት ትምህርት አለ። አልፎ ተርፎ አይተናል እኮ ከዚህ በፊት አማን ሻሎም ወይም አማኑኤል ድባለን እንደዚህ ጠጪ ያደረገው፣ እንደዚህ ሴሰኛና አመንዝራ ያደረገው፣ እንደዚህ ቃሚና አጫሽ ያደረገው ብያለሁ፣ ትምህርቱ ነው ብያለሁ። የትምህርቱ ውጤት ነው። አማን ሻሎምን እንደዚህ ሴሰኛና አመንዝራ ያደረገው የትምህርቱ ውጤት ነው ብያለሁ እንጂ 4 ዓመት ሙሉ የማይወቀስ ማንነት፣ ንስሐ የማይገባ ማንነት፣ ኃጢአትን it's okay እያለ እንዲቀጥል ያደረገው የኢትዮጵያ ባህል አይደለም። የኢትዮጵያ ባህል አይደለም። የተማረው ትምህርት ነው። አጋንንታዊ ትምህርት ነው። ለዚህ ነው አማን ሻሎም ዛሬም እየተናገርኩ ነው ያለሁት። ለአቅመ ማስተማር አልደረሰም፣ መች ተለወጠና፣ ለአቅመ መስበክ አልደረሰም፣ መች የራሱ ህይወት ተቀየረና አደገና እያልኩ በድፍረት በግልጽ በአደባባይ ላይ ቋቅ እስኪላቸው ይሄንን ሰውዬ እንደው አሁንስ የማናይበት እንደው ኡኡ እስኪሉ ድረስ እንዲያንገሸግሻቸው ማድረገው እውነትን ስለምናገር ነው፣ በእግዚአብሔር ቃል ላይ ቆሜ። ስለዚህ ምንድን ነው የአጋንንት ትምህርቶች ናቸው ሰላምህን እርካታን፣ እረፍት። የእግዚአብሔር ትምህርት ማየው አሳርፎን በመከራ ውስጥ፣ በማግኘት ውስጥ፣ በማጣት ውስጥ፣ በፈተና ውስጥ፣ በመውጣት በመውረድ ውስጥ ደስ እያለን ዛሬ ህዝብን እንድናገለግል እንድናነቃ ያደረገ የክርስቶስ ትምህርት ነው። የክርስቶስ ትምህርት ነው ይሄ። ስለዚህ አንተም ምንድን ነው ማድረግ ያለብህ? እንዳልኩ ከቅዱሳን ጉባኤ ከቅዱሳን ህብረት መራቅ የለብህም። እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር ታደገ። የትምህርቶቻቸው ውጤት አይተናል። ብዙዎቹን ምን እንዳደረጋቸው ፍጻሜያቸው ምን እንደሆነ መጽሐፍ ቅዱስም ላይ ትምህርታችን ተጽፏል። Physically ም ደግሞ በነባራዊ ዓለም ውስጥም ብዙዎችን አይተናል እና እንኳን ጌታ ረዳ፣ እንኳን ጌታ አገዘ፣ እንኳን ጌታ በእውነት ዛሬ ላይ እንደዚህ ቆመ እንድትመሰክር፣ ዛሬ እንዲህ ላይ ቆመ እንድትናገር፣ ዛሬ እዚህ ላይ ቆመ እንድታወራ እግዚአብሔር ምሕረቱን ስላበዛለ ትልቅ ነገር ነው። Recommend ማድረግ ዛሬም እኔ ወደ ነባር ቸርቾች ነው፣ ወደ ነባር ቸርቾች ነው። አንደኛ ብዙ ህዝብ አላቸው። ብዙ አይነት አገልጋይ ነው ያለው። ብዙ አይነት አገልጋይ ነው ያለው። አንድ ብቻ እንደፈለገ የሚፈልጥበት የሚቆርጥበት አበጋዝ የሚሆንበት የሃይማኖት ስለሌለ ካሉት ነባር ቸርቾች ጸልየ MKC or ሙሉ ወንጌል or ቃለ ህይወት or Assemble እንደዚህ ተረጋግተህ እዛ attend ብታደርግ። አለት ምን ትመክረዋለህ? እስኪ ሀሳብ በዚህ ጉዳይ ላይ ሀሳብህን።
በጣም የሚገርም ነው ወንድሜ የደረሰበት። ግን መጀመሪያ ላይ አካሄዱ የእሱ ጥሩ ነው የነበረ። ፓስተሩን አገልጋዩን እስከ ማናገር ድረስ ሄደበት፣ interview አድርጎ ትወደኛለህ ወይ ብሎ ሄደበት። እስከዛ ድረስ ጤናማ የሆነ ውስጡ ነው ያደረገው። እዛ በኋላ ነው የታወከበትና በመሰረታዊ ነገር አንተ ከገለጽከው ውጭ ጨምረው ነገር የለኝም። ግን የሰው አሁን እኛ መሆን የሚጠበቅብን የመከረህ እንዳለ ሆኖ ማለት ነው፣ የሚጠበቅብን እኛ የኢየሱስ ክርስቶስ ደቀ መዝሙር መሆን። አሁን ሰዎች መለየት ያለብን ምንድን ነው? በዘመኑ እንኳን የዮሐንስ ደቀ መዝሙር የሚባሉ አሉ፣ የፈሪሳውያን የሚባሉ አሉ። በዛ ግብግብ ነበር አይተህ ከሆነ። እና ሰዎች አሁን ከኢየሱስ ጋር እየታገሉ ነው ያሉት የራሳቸውን ደቀ መዝሙር ለማግኘት ማለት ነው፣ ጠማማ ትምህርት እያመጡ። ስለዚህ ጌታ ኢየሱስ ክርስቶስ የሰጠው ተልእኮም ማቴዎስ ላይ እንደ እግዚአብሔር ቃል መናገር ስላለብን ማለት ነው። ከዚያም 11ዱን ነው የሚለው፣ አየኸው፣ አንዱ የለም፣ በራሱ መንገድ የሄደ ስለነበር ማለት ነው። እግዚአብሔር ግን አንተን አተረፈ ስለሚወድህ፣ ከውስጥህ የወደደህ ጌታ ፍቅሩ አልጠፋም። አሁንም ምሕረቱ አለ፣ ጥበቃው አለ። ለምን? ኪዳኑ የተጠበቀ ስለሆነ ማለት ነው። ስለዚህ እድል ስለሰጠህ ወንድሜ በመከረህ ላይ እኛ የኢየሱስ ክርስቶስ ደቀ መዝሙር ነው የምንሆነው። የመጀመሪያ። ሁለተኛ ማድረግ የሚገባን ህይወታችን ነው እንጂ አገልግሎት አይደለም የሚቀድመው። የነሱ በቃ ብዙ ጊዜ አንተ ተመሳሳይ የሆኑ እኔ በራሴ በደረስኩበት አቅም የምለካበት ምክንያት እነሱን የመጀመሪያ አገልግሎት ነው የሚያበዙት። መሪ ያደርጉሃል፣ አገልጋይ ያደርጉሃል። በቃ ከዛ ውስጥ ስትገባ አትወጣም። አየህ፣ እዛ በኋላ ነው ትምህርቱን የሚያጠጡት። እሱ አይደለም ለኛ አሁን መሪ መሆንም አገልጋይ መሆንም መስበክም አይደለም የመጀመሪያው ህይወታችን ማትረፍ ስለሆነ ማለት ነው። ስለዚህ የእግዚአብሔር ምሕረት በዝቶልህ በዚህ የጤና ሕክምናውም አግባብ እንዳለ ሆኖ ግን ደግሞ መካሪዎቹም የጤና ባለሙያዎችም መንፈስን መመርመር መቻል አለብን። ይሄን እምነቱን ተው እንደዚህ ምናምን የሚባል ነገር ይሄ አስታኮ ሰይጣንም አውቆ ይህንን ምክር ሊያስተላልፍ ይችላል፣ በሰው ስለሆነ የሚጠቀመው ማለት ነው። ሕክምናው እንዳለ ሆኖ ነገር ግን ጤናማ ወደሆኑ doctrine ወዳላቸው ምናልባት ሀብትሽ የምነግርህ እኔ ሙሉ ወንጌል ነኝ፣ ሙሉ ወንጌል ላይ ነኝ የማገለግለው የምገለገለው ማለት ነው። ሙሉ ጊዜን ሰጥቼ አይደለም የማገለግለው። የመንግስት ሰራተኛ ነኝ። መንግስት ሰራተኛ ጊዜን ጨርሼ ጌታ በሰጠኝ ደግሞ ጊዜ እያገለገልኩ ነው ያለሁት በራሴ ማለት ነው። ስለዚህ ጤናማ ህይወት ከክርስቶስ ጋር ካለን የትኛውም ተግዳሮት የትኛውም ውጭ ያለም ውስጥ ያለም እንትን አይልንም፣ ወደኋላ አይመልሰን። ስለዚህ አሁን ወዳሉት ጤናማ ወደሆኑ ቸርቾች አሁን በጠቀሳቸው ዙሪያ ላይ አይቶ ሂዶ መግባት ነው። Bible study ውስጥ መገኘት፣ የወንድሞች ህብረት ውስጥ እንትን ማለት መሄድ፣ መንፈሳዊ አምልኮ የሚከለክል የለም። የትኛውም church ላይ ጤናማ ከሆነ ቦታ ላይ ብትሄድ እዛ እግዚአብሔር ነገራችን ወደ ነበርንበት ይመልሰናል ማለት ነው። እና ይሄን ነው ልል የምፈልገው። እግዚአብሔር ግን ስለረዳ ጸጋውን ስላበዛልህ ወደ እሱ የጠራቸውን ፈጽሞ ወደ ውጭ ስለማያወጣቸው ምሕረቱን በአንተ ላይ ስላጸና ጌታን አከብረዋለሁ። እግዚአብሔር ጸጋ ይብዛልህ።
አሜን አሜን።
አዎ ምንድን ነው መሰለህ፣ እኔ በጣም አፍራለሁ። በእርግጥ መርዝ የሚጠጡ ጴንጤዎችን ማየት የጀመርንበት ጊዜ መርዝ የሚጠጡ suicide፣ ራሳቸውን suicide የሚያደርጉ ጴንጤዎች፣ እኔ I'm sorry to say this፣ ራሳቸውን ራስሽን አጥፋ አጥፋ አጥፊ አጥፊ ይለኛል፣ ራስን አጥፋ አጥፋ ይለኛል የሚሉ ጴንጤዎች እኔ ለእኔ በጣም ከባድ ነው። በጣም በጣም ከባድ ነው ለእኔ። እንዲህ እኛ ሌሎችን ለማዳን ብርሃን የሆንን ሰዎች፣ ለጨለማቸው ጨው የሆንን ሰዎች፣ ጣዕም ለሌለው ህይወታቸው የተጠራን ሰዎች መልሰን እኛ ጥፋ ጥፋ ይለኛል፣ ሙት ሙት ይለኛል የሚሉ ሰዎችን ማየት ከጀመርን ቆይተናል። የሞከሩ ሁሉ አሉ። እኔም አውቃቸው እጮኛዬ ከዳኝ ብለው መርዝ ምንድን ነው ይሄ የሚባለው በረኪና የጠጡ፣ ራሳቸውን እንትን ሊያደርጉ ገመድ ላይ የሰቀሉ፣ ሆስፒታል የገቡ ምናምን። I'm sorry, I'm sorry። ቅድም ያልኩት ለዚህ ነው። ክርስትናችን restoration ያስፈልገዋል። ክርስትናችን ታድሶ መመለስ ያስፈልገዋል ያልኩት ለዚህ ነው። ስለዚህ እኔ I'm sorry እንግዲህ depression ውስጥ የሚያስገባ ክርስትና አይደለም። እኔ ከኢየሱስ የተቀበልኩት ለሰዎችም የማወራው depression ን የሚያመጣ እዛው ሱሰኛ፣ ካቻምናም ሱሰኛ፣ ዘንድሮም ሱሰኛ የሚያደርግ እንትን ዓለማዊ ምኞትን it's okay እያለ ብብት ውስጥ አስቀምጦ በስብሰ እንድትሞት የሚያደርግ፣ ካንሰርን እንዲፈጥርብህ የሚያደርግ ክርስትና የኢየሱስ አይደለም። ቅድም እንዳልኩ መነሻው ምንጩ ራሱ የደፈረሰ የተበላሸ ስለሆነ ነው ላይ ያንን ችግር ያመጣ ያንን ችግር የፈጠረው እንጂ ክርስትና እኮ በጣም tasty ነው፣ በጣም ጣፋጭ እኮ ነው። ምንም ሳይኖር እኮ በባዶ እኮ enjoy የምታደርግበት ህይወት ቢኖር ክርስትና ነው በዓለም ላይ። ሌላው ማንም አይፈልግም። የትኛውም የሃይማኖት ተቋም፣ የትኛውም የንግድ ተቋም ማንም አይፈልግም። ግልጽ ነው ይሄ። ማንም ሳይኖር ግን ስብሎ ተጽናንተ ጌታ ለእኔ መልካም ነው፣ ነገ ሌላ ቀን ነው፣ ተስፋ አለኝ የምትልበት ሃይማኖት የጴንጤ የክርስትና ሃይማኖት ብቻ ነው። ዛሬ ግን ይሄንን ነው ሰይጣን ለማደብዘዝ እየሞከረ ያለው። የደስታችንን ምክንያት ገንዘብ፣ የደስታችንን ምንጭ ማግኘትን፣ ሀብትን፣ ዝናን እያደረገ እየቀየረው ምንድነው ይሄ መቀሸብ የሚባል ነገር አለ አይደለ? እንዲቀሸብ እያደረገ፣ እንደ syncretism የሚባለውን እንዲሸቃቀጥ እያደረገ ሰይጣን በዚህ ምክንያት ነው በጣም ብዙ እውነተኛ አማኞችን ቤተክርስቲያን ውስጥ እንድናጣ እያደረገ ነው ያለው። ስለዚህ ምንድን ነው ወዳጄ፣ back to origin፣ ወደ ተፈጠርክበት፣ እግዚአብሔር አንተን ወደ ፈጠረበት ዓላማ መመለስ አለብን። በደንብ በቃ መመለስ አለብን። ከእግዚአብሔር መንፈስ ጋር በደንብ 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 spend your time፣ በደንብ ከእግዚአብሔር መንፈስ ጋር ጊዜ ማጥፋት አለብህ። አንዳንድ ጊዜ እሱ ካስቀመጠልን ግዛት፣ እሱ ካስቀመጠልን framework ውስጥ ስንወጣ ነው ችግር የሚገጥመን። እግዚአብሔር ለእኛ መንግስት እኮ ነው። የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት ከሆነ ደግሞ ግዛት አለው። ከዛ መውጣት ዋጋ ያስከፍላል። ዋጋ ያስከፍላል ከዛ መውጣት። አሁን የኢትዮጵያ መንግስት አለ። በቃ ከኢትዮጵያ መንግስት ከዛ territory ከወጣ ዋጋ ትከፍላለህ። ወደ ኤርትራ ብትገባ፣ ወደ ኬንያ ብትገባ፣ ወደ ሶማሊያ ብትገባ ዋጋ ትከፍላለህ። ስለዚህ የእግዚአብሔር መንግስት territory አለው፣ ግዛት አለው፣ መገለጫ አለው። ከዛ ከእግዚአብሔር ግዛት፣ ከእግዚአብሔር territory ውስጥ ስንወጣ ነው ለ depression በለው፣ ለሱሳሱስ በለው፣ ለ witchcraft በለው exposed እንሆናለን፣ ተጋላጮች እንሆናለን። እና ያ ነው አንተንም attack ያደረገ። ስለዚህ you have to ወደዚህ ወደ እግዚአብሔር መንግስት መመለስ አለ። በዛ ውስጥ ነው የእግዚአብሔር መንግስት እኮ ይላል አይደል እንዴ? በቃ የጽድቅ፣ የቅድስና፣ የሰላም፣ እግዚአብሔርን የመፍራት ይሄ ነው መገለጫዋ የእግዚአብሔር መንግስት። መብልና መጠጥ አይደለችም እግዚአብሔር መንግስትና። የመጀመሪያም የገባህበት፣ እግርህን ያስገባህበት ያ ስፍራ የእግዚአብሔርን መንግስት የሚያሳይ አይደለም። ይጠይቁኛል አንዳንድ ሰዎች፣ እውነቴ ነው የምላችሁ፣ ይጠይቁኛል። ምን ሆኜ ነበረ ምናምን ይሉኛል። ሲሉኝ በቃ የገባችሁበት መንግስት ነው። የዛ የገባችሁበት መንግስት ባህሪው እንዲህ confuse የሚያደርግ ነው። ጤናን የሚነሳ ነው። ሴሰኛ የሚያደርግ ነው። አመንዝራ የሚያደርግ ነው። ውሸታም። እኔ አሁን እንዳልኩት ሙስሊም አካባቢ ነው ያደግኩት፣ ሳገለግል የነበረው። በጣም ኮንትሮባንድ ይሰራበታል። እጅግ እጅግ ኮንትሮባንድ መስራት ሼክ የለም፣ ሀጂ የለም፣ ትልቅ የለም፣ ትንሽ፣ ወንድ ሴት የለም። ኮንትሮባንድ ይሰራል። ብር እስካገኘ ድረስ፣ ብር እስካመጣልህ ድረስ ይሰራል። ይሄ ምኑ ነው ካልከኝ የሃይማኖቱ ባህሪ ነው። ኦርቶዶክስ ጋር ሂድ፣ ቢራ ጠጥተህ ማን ነው የሚወቅስህ? ቢራ በመጠጣት በመዝፈን ማን ይወቅስሃል? ማን ይወቅስሃል? ቢራ ብትጠጣ፣ ዘፈን ብትዘፍን ማን ይወቅስሃል? ለምን? የሃይማኖቱ ባህሪ ነው። ጴንጤ ጋር ግን አልነበረም ይሄ። አይ ዘፈን አልሰማም ካልክ ጴንጤ ሆንክ እንዴ ነው? አልጠጣም ካልክ ጴንጤ ሆንክ እንዴ ነው? አልቅምም ጴንጤ ሆንክ እንዴ ነው? አላመንዝርም እንዴ ነው? አይ እግዚአብሔር መንግስት መገለጫዋ ይሄ ነው፣ ይሄ ነው። አሁን ይሄንን የሚከላከል፣ የሚገባ፣ የሚያመስል እጅግ በጣም የሰይጣን አስተምሮ መጥቷል። ያ ነው አንተንም attack ያደረገ። ስለዚህ እንኳን ጌታ ረዳ፣ እንኳን አመለጥክ። በግልም እንትን በለኝ፣ contact አድርገኝ፣ inbox ላይ hi በለኝ፣ በውስጥም እንገናኛለን፣ እንመካከራለን። አሁን ግን እንዳልኩ አስብበትና አዲስ አበባም ካለ ጥሩ ጥሩ ነባር ቸርቾች አሉ። እነሱን join አድርግ፣ join አድርግ። ብዙ ስለተጎዳ በጣም ጥንቃቄ አድርግ። ከመስማት፣ በዛ ቦታ ከመዋል፣ አካባቢ ካሉ አገልጋዮች ጋራ እንትን አታድርግ፣ communicate አድርግ። ረፈ እግዚአብሔር መንፈስ ያው የሚለውጥ ስለሆነ፣ የሚያድስ ስለሆነ ነገሮቹ ሁሉ ይስተካከላሉ። የምትጨምረው ነገር ካለ ጨምር ትችላለህ። ያለ ሁኔታ feel እያደረግህ እንዳለ እድል ልታደርግ ትችላለህ።
እሺ፣ ይሰማል አይደል? ይሰማል።
ይሰማል።
ይሰማል፣ ይሰማል።
Okay፣ ኔትወርክ ነው መሰለኝ። ያው እንግዲህ እኔ
እሱ ኔትወርክ።
መጀመሪያ ላይ ስጀምር የነበረው ሀሳብ እንደዚህ አልነበረም። እኔ እግዚአብሔርን ከመውደድ ነበረ የጀመርኩት። ቤተክርስቲያን መሄድ ከመውደድ ነው ማለት church ስንሄድ እግዚአብሔርን ወደነው ስንሄድ ነው ደስም የሚለው ማለት ነው። እኔ ዓለማዊ ምኞት፣ ዓለማዊ ነገር፣ ብዙ አይነት ነገር ትቼ ነበረ ወደ እግዚአብሔር ቤት ስሄድ ለመለወጥ ህይወት ፈልጌ ደስታ ፈልጌ ነበረ አካሄዴም። ነገር ግን እዛ ያለው ነገር ገና እጮኛ እንዲይዝም ጠይቀውኛል፣ ከዛው church ማለት ነው። እዛ እኔ ደግሞ ደህንነት ያስተማሩኝን እጮኛ ያዝ ምትሉኝ እናንተ አግብታችኋል ወይ፣ ፓስተሩስ አግብቷል ወይ ብዬ ጠየቅኩኝ። ፓስተሩም አላገባም። እሺ ማን ነው የሾመው አልኩኝ።
አዲስ አበባ ነው ግን ይሄ church ያለው?
ሐዋሳ ሐዋሳ።
አዲስ አበባ ነው ቸርቹ?
ሐዋሳ። እና dad አለው። ማን ነው የእኛ dad? የእኛን dad የሾመው ማን ነው ፓስተር አድርጎ ብዬ ነው እኔ የጠየቅኩት። እና አረ አይጠየቅም፣ እንደዚህ አይጠየቅም አሉኝ። እንዴት አይጠየቅም? እሱ መንፈሳዊ አባታችሁ ነኝ ብሎ እያስተማረ ነው። እሱን ማን ነው የሾመው? ይህን እኮ ማወቅ አለብኝ አልኩኝ። አንተ ገና ብዙ ያልገባ ክርስትና ህይወት አለ አሉኝ። ከዛ አንድ የደህንነት የሚያስተምረኝ ልጅ እጮኛ፣ ጓደኛ፣ ፍቅረኛ ነበረ አለኝ። አዎ በዓለም ነበረኝ፣ አሁን ግን ሁሉ ነገር ጥዬ ወደ ጌታ መጥቻለሁ አልኩኝ። ችግር የለውም እሱ ቀላል ነው ትይዛለህ አለኝ። ሳይ ሁሉም በ group በ group ይዘዋል ማለት ነው እጮኛ ከዛው church ነው የያዙትና እኔ እንዲህ አይነት ነገር ፈልጌ አይደለም የመጣሁት። እኔ ጌታን ፈልጌ ነው የመጣሁት። ጊዜውም አይደለም እጮኝነት የሚይዝበት። እኔ የጌታን ፍቅር ነው የምፈልገው ነው ያልኩት መጀመሪያ ሲሄድና ገና ቆይ ችግር የለውም ትንሽ ይቀርሃል ምናምን ነው የሚሉኝ በቃ። እና መንፈሳዊ level የሚባል አለ እዛ church፣ እንግሊዘኛ ከአማርኛ እየቀላቀሉ level ህ ገና ነው፣ እንትንህ ገና ነው፣ እኛንን የምናውቀው እኛ level አለን ምናምን አሉ። ወንጌል ስርጭት ብለው አስወጡኝ። ወጣው። 280 ሰው ጌታን ተቀበለ ብለው post አረጉ። ጠየቅኩኝ። ከ280 ህዝብ አምስት ሰው እኛ church አለ ወይ? እሺ ጌታን አስቀብለን የታሉ እነዛ ልጆች ተከታታይ ትምህርት ወሰዱ ወይ ብዬ ስጠይቅ አንተ ማታውቀው ነገር አለ፣ አንተ ገና ነህ፣ ዝም በል ይሉኛል። እንዴት ነው ዝም በል የምትሉኝ? እኔም እኮ አገልጋይ ነኝ ብዬ ከእናንተ ጋር ለአገልግሎት መውጣት ጀምሬያለሁ። ይሄ ነገር ሀሳብ ውስጥ ከቶኛል። ለምን ፍሬ ያስፈልገናል? 280 ሰው ጌታን ተቀበለ ተብሎ ካሜራ ይዞ ፎቶ ማንሳት ምንም ጥቅም የለውም። ካሜራው ሳይሆን ዋናው ነገር ክርስቶስም የሞተው ስለ ሰዎች ልጆች ነው። ስለዚህ ሰው ላይ ለምን አናተኩርም? ቢያንስ 280 ሰው ጌታን ተቀብሎ ቢያንስ 80ውን ሰው እኛ church ማስቀረት እንችላለን፣ መከታተል እንችላለን ብዬ እንደ ሀሳብ ሳወራ አንተ አገልግሎቱ አልገባህም አሉኝ። ከዛ ምንም አላልኩኝም ደንግጬ። መጽሐፍ ይሰጣቸዋል፣ የተለያዩ መጽሐፎችን ይሰጣቸዋል። ዳጊ Award የሚል መጽሐፍ ይሰጣቸዋል። እሱን ያነባሉ። Church ውስጥ ስለሚወራ ወሬ ቤት ቁጭ ብሎ ይጠይቃቸዋል። ያን ነገር ለእሱ ይነግሩታል። እሱ ነገር መድረክ ላይ ቆሞ እየተቆጣ ያወራል። በቃ ህዝቦች ልጆችም እኛም በርግገን ጠፋን ከሚናገረው ነገር አንጻር። እና ወንጌላዊ የተባለው አብሮት የሚያገለግለው ከዛ church ወጣ። ተመሳሳይ ጥያቄ ነበረበት። ወንጌላዊ የተባለው ዳድማ ምናምን በሚባለው case ሳይሆን እጮኛውን mom አስባለ። Mom ተብሎ ገንዘብ ያዥ ናት። ገንዘብ እሷ ጋር ነው የሚቀመጠው። እዛ እኔ ደግሞ እንደ ጥያቄ ጠይቃለሁኝ። አጋጣሚ እኔ መልካም ዘመዶች ነበሩኝ፣ ጥሩ ሀብታም ዘመዶች ነበሩኝ። እኔ አላቅም፣ ጌታን ፈልጌ ነበር የሄድኩት። ሶስትም አራት ጊዜ ጠርቶኝ ያንተን የዘመድህን ፎቅ ፈልገናል፣ ፒያሳ አካባቢ ቤቱን እንፈልጋለን ለመከራየት አለኝ ፓስተሩ። እኔም አገለግልበት church ስለሆነ ጠይቃለሁኝ አልኩኝ፣ ጠየቅኩኝ። አጎቴም ምን አለኝ፣ አንተ ስለምታገለግል 25 26 ሺህ ብር ነበር ማከራየው ቤቱን፣ አንተ ስለምታገለግል በ15 ሺህ ብር ይግቡ፣ ችግር የለውም፣ አንተም ህይወትህም እየተለወጠ ስላለ አለ።
እሺ ተብሎ የአንድ ወር ከፍለው ገቡ። ፒያሳ ይሻላል፣ ፒያሳ እንደውም የሰው ብዛት አለ አለ፣ ቸርቹን ማለት ነው። ከዛ እኔ ንግድ ነው እንደ የወጣው ሰውዬ ፒያሳ ይሻላል የሚለው ለወንጌል የትስ ቢኬድ ብዬ እኔ ውስጤ ላይ ጥያቄ ፈጥሮብኛል። መጀመሪያም በዛ አጋጣሚ ፒያሳ ጀመሩ። ከዛ በኋላ ፒያሳ አጋጣሚ ለስራ ምክንያት ፈልጋለሁ ሲል አጎቴ ቸርቹን እንዲለቁ ሲነግራቸው በቃ ተገፍተናል፣ እንደዚህ እንደዚህ በባለ ሀብት ምናምን ብሎ እኔንም እስከዛ ደረጃ ነበረ የፈለጉኝ፣ አስወጡኝ ከቸርቹም እኔም ወጣሁኝ። ከዛ ስም ማጥፋት ጀመሩ። መጨረሻ ላይ የእኔ ዘመድ ናት ጠርታኝ፣ አንተ ምንም አታውቅም የዋህ ስለሆንክ ነው፣ አማኑኤል ቤተክርስቲያን ግባ፣ እነሱ ሌላ ዓላማ ነው ያላቸው፣ ሌላ መንገድ ነው ያላቸው፣ አንተ ስለማታውቅ ነው። VIP ብሎ አምስት ወረቀት ሰጠኝ። VIP ብሎ ቤተሰብህን ጥራ ብሎ ስለ እኔ ቤተሰቦች ስለ እኔ ዘመዶች ሀብታም እንደሆኑ አውቆ አጣርቶ ራሱ ፓስተሩ ነው የሚሰጠኝ። እኔ ግን በቅንነት ነው ጌታን ልማር የሄድኩት እንጂ ምንም እንደዚህ አይነት calculate ውስጥም አልገባውም። እኔ የህይወትን ቃል ልማር ነው የሄድኩት። መጨረሻ ላይ ሀሳቡ ሲገለጽልኝ ስለማላስፈልጋቸው አውጥተው ጣሉኝ። በቃ አይምጣ ከፈለገ church ብለው ማለት ነው። እና በዛ መሀል ልቤ ተሰበረ፣ ጭንቀት ውስጥ ገባሁኝ። በቃ መንፈሳዊ እብደት ውስጥ ገባሁኝ። እንደዚህ አይነት ነገር ሆኜ ጠፋሁ። ስለዚህ እናንተ እንዳላችሁኝ እንግዲህ አሁን ከዚህ በኋላ እግዚአብሔር እንደሚወደኝ ያውቃለሁ። ጥሩ ቤተክርስቲያን ገብቼ ጥሩ ህይወት እንደሚኖረኝ ጌታም በእኔ እንደሚጠቀም አምናለሁ። ያለ ምክንያት አይደለም ይሄ ነገር በህይወቴ ነው። አመሰግናለሁ።
ጌታ ይባርክ።
እኔ እንግዲህ ቸርቼ ናቸው እዛ ሐዋሳ ላይ ህይወት ብርሃን ብትል ቸርቼ ናት። MKC ብትል ቸርቼ ናት። ሙሉ ወንጌል ብትል ቸርቼ ናት። መካነ ኢየሱስ ብትል፣ አማኑኤል ብትል ቸርቼ ናት። እና ሐዋሳ ካለ እንደውም እኔ ምናልባት ሐሙስ አካባቢ ጌታ ቢፈቅድ እመጣለሁኝ ሐዋሳ። እና እንዳሉትም አማኑኤል ከፈለክ ሁለቱንም የወልደ አማኑኤሉንም ከፈለክ የዚህ የማውንቴን ስናኩንም ከፈለክ ወስጄ እጄን ወስጄ ጠይቃቸዋለሁ። በዚህ ሰው ህይወት ብዬ እጄ ማለት ህይወት ብርሃን ከፈለክ የፈለግከው branch ላይ ህይወት ብርሃን ወስጄ፣ ሙሉ ወንጌል ከፈለክ እንደዛ። ምክንያቱም ስለምንተዋወቅ ሐዋሳም ላይ ብዙ ዓመት ስለነበርኩኝ እኔ አሁን ደግሞ በቲክቶክም ሁሉም ሰው ስለሚያውቅ አብረውኝም ደግሞ ስለሚደግፉኝ ሀሳብ አንተ ወስንና እስክመጣ ድረስ ላለህበት ሰፈር ላለህበት አካባቢ የማይርቅህን በፈለግከው ሰዓት church ገብተህ መጸለይ የምትችልበት፣ በፈለግ ሰዓት church ገብተህ የምትማርበትን ቦታ site ኡን ምረጥ ንገረኝና በውስጥ መስመር አገኘሃለሁ። እግዚአብሔር ደግሞ የተሻለ ዘመንን ይሰጥሃል ብዬ አምናለሁ።
አሜን።
እንደዚህ ነው። አለት የምትጨምረው ነገር አለ?
የለኝም። በቃ በጣም መልካም ምክር ነው። ደግሞ ጌታ ይባርክ እያልኩ ነው። እንደው ይህንን ውሳኔ ስለወሰንክለት እግዚአብሔር ወንድማችንን በቃ አግኝቶታል፣ አልለቀቀህም በእጁ። ስለዚህ ነገር ተመቻችቶልሃል። ጌታ ይክበር ነው የምልህ። ሌላ የለኝም ምንም ነገር የምልህ። ተርፈሃል ብዬ ነው በቃ።
እውነት ነው፣ ተርፏል። በጣም ከባድ ዘመን ከባድ ጊዜ ላይ ነው ያለ ነው እና ይከተለኝ እያሉ ነው የሚጸልዩት ምዕመኑ። የቴዲ መንፈስ ይከተለኝ፣ የቴዲ መንፈስ ይቅደመኝ እያሉ የድሮ መጽሔት ላይ አለ። ህይወት መጽሔት ምናምን ምናምን ላይ የድሮ መጽሔቶች ላይ አለ። የሚገርማችሁ የቴዲ መንፈስ ይከተለኝ፣ የቴዲ መንፈስ ይቅደመኝ እያሉ አብዲ አብዶ እና እንዲህ አይነት church ነው ስለተባለ ብቻ ዘሎ አይገባም። በጣም ከባድ ዘመን ላይ ነው አሁን ያለ ነው። የተጸለየበት ነው እየተባለ ጠጡ፣ የተጸለየበት ነው ይሄን ተቀቡ፣ የተጸለየበት ነው ይሄን ራስጌ አድርጉ፣ አዎ ቴዲ ይባላል፣ የተጸለየበት ነው ምናምን። አሁን በጣም ከባድ ጊዜ ላይ ነው ያላችሁት እና በተለይ በተለይ ክርስቲያን በተለይ ለሴቶች ደግሞ ወንዱ ይሻላል ከሴቶቹ እንደውም ወንድ ይሻላል።
ሴቶች በተለይ በጣም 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 ከባድ ጊዜ ላይ ነው ያለ ነው እና እሱን በጣም ጥንቃቄ እንድታደርጉ ለማለት ነው። Gospel Voice ሰላም ነው ወይ?
ሰላም፣ እንዴት ነህ ሀብትሽ?
አለው ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አዎ ሰላም ነኝ፣ እግዚአብሔር ይመስገን።
ሀብትሽ ቦረና akkam nagaa jirtaa?
ስማ፣ እንትና ደውሎ፣ ደረጀ ደውሎ ማታ record ተደርጎ የማን page ላይ ነው የተለቀቀው የሚለኝ እና አቤል አቡና page ላይ ነው የማን page ላይ ነው የማታው ውይይት ተለቋል ምናምን እያለኝ ነበር። እኔ ደግሞ እኔም ቢለቀቅ ቢታሰር እኔ አያገባኝም። እኔ እና አይተሃል እሱን ነገር ዛሬ?
ማን ነው የሚታሰረው?
አቤል አቡ አይ ሀሳቡ ተለቋል ፌስቡክ ላይ ነው ምናምን በነ አቤል አቡና page ላይ እያለኝ ነበር ደረጀ። አሁን ከመሸ ደውሎ የማታ ውይይት።
አዎ ተለቆ ነበረ።
በምን ላይ ነው የተለቀቀው? ምን በሚል ፔጁ?
አቤል እየሰማ ነበር ማለት ነው ትናንት ስታወሩ።
አሃ እኔ ብቻ ነኝ እኮ ይኸው እንደምታየው ሀብትሽ ቦረና page ያለኝ እንጂ ሌላው ሰው አራት፣ አምስት፣ ስድስት፣ ሰባት እኮ page ነው ያለው። እና ለዛ እኔ ያው ስለማልዋሽ ያለውን እውነት ስለማስቀምጥ ማንንም ስለማልፈራ ሀሳቤን በግልጽ አስቀምጣለሁ። እና እነሱ ተደብቀው በተለያየ page ነው የሚሰሙት። ቢሰሙስ ምን አለ ነው? እኔ እስቲ ምን ከእንትና ጋር
እሱ አይደለም ይኸውልህ ሀብትሽ አሁን ቆይ አሁን የሆነ እኔ ለአንተ በወንድምነት የምነግርህ ነገር አለ። ይኸውልህ አሁን እኮ አንተ የምታደርጋቸው ነገሮች አንተ የምትቃወማቸው ነገሮች ማለት ነው። እኔ እናንተ የመጀመሪያ ቀን በሆነ ነገር ላይ ነው እኔ እናንተ እንትን ያለው እንጂ እኔ አሁን የሆነ ሰው በዝዋይ ከተማ ራሱ የሆነ በጣም ከባድ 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 የሆነ ሰው አውቃለሁ። አንዱ አሁን by the way እኔ ታውቃለህ ጌታን በጣም ነው የምወደው። ጌታን እየወደድኩትኝ እነዳለሁ። እኔ የሆነ በጣም በከባድ ጨብጨባ ተቀበሉት የተባለ ሰውዬ ወደ ሀረር መስመር ምናምን ሄዳለሁ። እኔ ከቦረና ያው አንተ ሀብትሽ ቦረና የት አካባቢ አንተ የምታውቅ ከሆነ እኔ ቦረና መስመር በጣም እሰራለሁ። እኔ ከዱብሉቅ የሚባል ያው ታውቃለህ፣ ከዱብሉቅ አዎ፣ እኔ አሁን ከዱብሉቅ
ሜጋው ነዋ፣ ዱብሉቅ የሜጋው ነዋ።
አዎ፣ ከዛ ፍየል ጭኜ ባቢሌ ነበር የምንሄደው። የሆነ ሰው አውቀው ነበር። እኔ ምርጥ አድርጎ በቃ ግን ፓስተር ነው ምርጥ አድርጎ ምቅም በጣም ምርጥ ቃሚ ማለት ነው የማውቀው። በጣም በቃ በትልቅ ጨብጨባ በትልቅ እልልታ ተቀበሉ ሲባል ቤተክርስቲያን ላይ በጣም ነው ውስጤ እንትን ያለው እና አብትሺ እነዛ ላይ ብትሰራ ጥሩ ነው። እኔ አሁን አንተ የምትናገረው ነገር ሙሉ በሙሉ ትክክል አይደለም ብዬ አይደለም፣ ልክ ነው የምትናገራቸው ነገር ትክክል ነው የምትናገረው። ግን እኔ ይቅርታ አድርግልኝና መቼም በጣም ውስጤ አንተ ላይ ያዘነ የእግዚአብሔር ሰው እግዚአብሔር በእውነት ሁሌ ስታየው ራሱ እያለቀሰ ለዚህ ምድር ላይ ስለዚህ ምድር በተለይ ቦረና ላይ ድርቅ በነበረ ሰዓት ላይ እግዚአብሔር ፊት እንደዛ አልቅሶ እግዚአብሔር አምላክ ለዚች ምድር እንድራራ ዝናብ እንዲዘንብ ብሎ አልቅሶ የጸለየውን ሰው መሰረት ታየ ስትቃወም ነው እኔ ቅር ያልከኝ እንጂ ይኸውልህ ሀብትሽ ትስቃለህ እኮ አንተ ነገር ስትጀምር እኮ ትስቃለህ፣ አትሳቅ። በዛ ላይ ነው እኔ ቅር ያለኝ እንጂ የምታደርገ የምታመጣቸው መረጃ የምትናገራቸው ነገሮች ትክክል ነገር ነው የምትናገረው። እኔ ያንተ ማለት ያንተን ሀሳብ ያንተ ደጋፊ ሳይሆን ያንተን ሀሳብ እቀበል ነበር። እዛ ጋር ነው በቃ እኔ እንትን ያልኩትኝ።
ስንት ተፈውሳችኋል ተብለው በእሱ ስንት ተፈውሳችኋል ተብለው የሞቱ ሰዎችን ሳቀርብል ለምን አልተቃወምክም? እሱ ተፈውሳችኋል መታችሁ ትመሰክራላችሁ ያላቸውን ሰዎች አይደለም አይደለም ትሞታላችሁ እኮ
እሱ ሞት ከተባለ ማንም ሞታል እኮ። ይኸውልህ ሀብትሽ አንተ እኮ እግዚአብሔር በአንተ ላይ ባስቀመጠ ጸጋ ይኸውልህ በጸጋ ታምናለህ አይደል?
አብዲ አይቻልም፣ አይቻልም፣ አይቻልም። ትፈወሳለህና ወደ ጌታ ትሄዳለህ። የሰማይና የምድር ያክል ምን አማርኛ ለእኔ ነው እንደሚነገረኝ ወይስ ኦሮምኛ ለእኔ ነው እንደሚነገረኝ? ሶማለኛ ሙሉ ላወራ እችላለሁ እኔ ነገሌ ቦረና ሶማለኛም ስለምንሰማ ተፈውሰህ መጥተህ እዚህ መድረክ ላይ ትመሰክራለህ ተብለህ ከሞትክ ውሸተኛ ነብይ ነህ አንተ።
አንዴ አይደለም አንዴ ተሳስተህ እንበለው።
ቆይ።
ከደጋገምክ ግን አንተ ውሸተኛ ነብይ ነህ።
ሀብትሽ
ስለዚህ እንትና መርጠህ እዩ ጩፋን እስራኤል ዳንሳን ስቃወም ልክ ነኝ። እዩ ጩፋን ስቃወም ቪዲዮዎቹን ሳመጣ ልክ ነኝ። መሰረት ታየ ከማን ይበልጣል እሱ? ዘይት ሻጭ፣ guest house ነጋዴ፣ ውሸተኛ ትንቢት ተናጋሪ ከማን ይበልጣል እሱ?
ቆይ ሀብትሽ ማ በእውነት ቆይ
ነው ወይስ እሱ ኦሮሞ ስለሆነ አንተም ለኦሮሞ ምናምን ወደ እዛ ጥንብ ወደ ሆነው የብሔርተኝነት ገባ?
አይደለም፣ እንደዛ አይደለም፣ እንደዛ አይደለም፣ አይደለም፣ እንደዛ አይደለም። ይኸውልህ ሀብትሽ እንደሰማው አንድ አንድ ብቻ ስማኝ፣ ቆይ ስማኝ ሀብትሽ በጸጋ ታምናለህ አይደል?
እና እኮ ማስተባበያ ስጠኛ።
ቆይ በእግዚአብሔር ጸጋ
አምናለሁ እንዴ ታዲያ እኔ በናፍጣ ነው እንደ ማገለግለው ምሰብከው ምዘምረው?
ይኸውልህ አዳምጠኝ ሀብትሽ፣ በጸጋ ታምናለህ። ማንም እኮ ያለ የቆመው የእግዚአብሔር ምሕረት በዝቶለት የእግዚአብሔር ጸጋ ደግፎት እንጂ ማንም ከራሱ ሊቆም የሚችል ማንም የለም። ግን እንደዛው ግን ሰው እያወቀ ሰው ሁሉ ነገርን እያወቀ የሚስቱ ሰዎች አሉ። ያ አይደለም እኔ ያልኩ ያለሁት point ኡ ነገር ትሞታ አንተ አሁን ትጸልያለህ። እግዚአብሔር አምላክ ከነቢይነት ከፓስተርነት ከወንጌልነት የሚበልጠው የእግዚአብሔር ልጅነት ነው። አንተ የእግዚአብሔር ልጅ ነህ አይደለም? የእግዚአብሔር ልጅ እስከሆንክ ድረስ እግዚአብሔር በውስጥ ባስቀመጠ ጸጋ አንድ ሰው ቢታመም ወይ የሆነ ነገር ቢሆን ትጸልያለህ። ለምን? እግዚአብሔር እንደሚሰራ አምነህ ትጸልያለህ። የጸለክላቸው ሁሉ ይፈወሳሉ አይደለም። ማንም ሞት ከተማ ላይ እኮ እሱ ሞቷል፣ ኢየሱስም ሞቷል። ሞቶ ግን አልቀራም፣ ተነስቷል። ስሙ ለዘላለም የተባረከ ይሁን።
አታገናኘው አንተ አብዲ ለምን እዛ ውስጥ ትገባለህ ነው እኔ አንተ እዛ ውስጥ ለምን ትገባለህ?
ቆይ አይደለማ እኔ አሁን
ቀጥታ ወደ point ኡ ወደ ቀብጢው ለምን አትመጣም? አንተ ማሪፋችን ለምን ዙሪያ ጥምጥም ትሄዳለህ? ወደ point ኡ ና። ሰው እንትን ነው ጸጋ ነው ምናምን ምናምን ለምን ትገባለህ እዛ ውስጥ? እዛ ውስጥ አትግባ። ወደ ዋናው ጉዳይ ና።
ቆይ
ለምሳሌ አሁን አንተ አብዲ ነህ አይደለ? ቆይ አንተ አብዲ ነህ አይደለ? እኔ አብዲ ነህ። እሺ ነብይ ነኝ አልኩ እኔ ነብይ ነኝ አልኩኝ እኔ። ከዛ በኋላ አንተ ያለ ሶስት ሴቶች ልጆች ነው ያለ፣ ሶስት ሴቶች ልጆች ነው ያለ አንተ። እኔ ምን ብዬ ተነበይኩኝ? ሁለተኛው ወንድ ልጅህን አያለው ብልህ ምንድን ነው የምትለኝ? ዋሽተሃል ነው የምትለኝ አይደል እንዴ? አይ የእግዚአብሔር ሰው ዋሽተሃል፣ እኔ ወንድ ልጅ የለኝም፣ ያለኝ ሶስቱም ሴቶች ልጆች ናቸው ትለኛለህ። እሺ ይሄን ተሳሳተ አንድ ትላለህ። ሁለተኛው ቀን ደግሞ አሁን profile ህን ቀይረህ አንተ profile ህን ቀይረህ ሌላ profile አስቀምጠህ ሲደግም ስታየው እንዴ ትላለህ። ጥያቄ ይፈጥርብሃል። እንዴ ይሄ ሰውዬ ነብይ ነኝ ብሎ ይሄን እንኳን መለየት አይችልም። ሶስተኛ አራተኛ ሲሆንብህ እኮ እንዴ ተው እንጂ ይሄ በእግዚአብሔር ስምና ትምህርት ላይ እንደዚህ አይነት ውሸትና ንግድንማ ዝም ብለህ ማየት የለብህም።
እሺ ሀብትሽ አንድ ጥያቄ ልጠይቅ።
በቃ
ኢትዮጵያ ውስጥ ባሉት ነቢያቶች ማለት መጽሐፍ ቅዱስ በነቢይ እመኑ ይላል እና ማንን ትቀበላለህ? በኢትዮጵያ ውስጥ የምትቀበለውን ነቢይ እስቲ ንገረኝ። ማንን ነው የምትቀበለው አንተ? ነቢይ ነው፣ እግዚአብሔር ነቢይ ነው፣ ለእግዚአብሔር የሚዘምር ነው የምትለው ማን ነው?
የለም።
ኢትዮጵያ ውስጥ አንተ ኢትዮጵያ ውስጥ ነቢይ የለም አንተ?
የለም ነብይ የለም። የለም። አዎ፣ አልተነሳም፣ አልተነሳም። ወደፊት ይነሳል፣ እንጸልያለን። አልተነሳም። አሁን ባለው ሁኔታ አልተነሳም። ውሸታሞች ናቸው፣ ሐሰተኞች ናቸው፣ ነጋዴዎች ናቸው አሁን ያሉት እንጂ ነቢያት አይደሉም።
በቃ አንተ በወንጌል አማኞች ውስጥ እግዚአብሔር ነቢይ ነው፣ እግዚአብሔር ምሳሌ ብለህ የምትቀበል ሰው የለም።
አይ ነቢይ የለም። ውሸታም፣ አጭበርባሪ፣ ነጋዴ፣ ዘይት የሚነግድ፣ guest house የሚነግድ፣ የሚዋሽ አጭበርባሪ ናቸው እኮ ተመዝነው ተፈትነው ወድቀዋል። እኛ መስሎን ነበር እኮ የሆነ ጊዜ ተነስተዋል ብለን ደግፈናቸው ነበር እኮ ደግፈን ነበረ ተነስተዋል ብለን፣ ግን አልተነሱም። ውሸታሞች ናቸው፣ ነጋዴዎች ናቸው። ዘይት ነጋዴ፣ guest house ነጋዴ፣ ነጋዴ ብቻ ውሸታኛ፣ ትንቢት ተናጋሪ። አቦ እግዚአብሔር እንደው
በቃ ሀብትዬ እኔ ከአሁን በኋላ ምንም አልልህም፣ ምንም አልናገርህም። እግዚአብሔር አምላክ ዘላለምን ይባርክ።
ጸልይ። አይ ነቢያቶች እንዲነሱ ጸልይ። ነቢያቶች እንዲነሱ ጸልይ።
ይኸውልህ እኔ የምቀበላቸው እኔ አንተ እኔ ልትሆን አልችልም፣ እኔ ለአንተ ልሆን አልችልም። እኔ የሚለው ነገር ወድሃለሁ። ጌታ ዘላለምን ይባርክ። ተባረክልኝ። God bless you። እኔ ማለት እንደ አንድ ወንጌል አማኝ በኢትዮጵያ ውስጥ እግዚአብሔር አምላክ ያስነሳቸው ነቢያቶች አሉ ብዬ እኔ አምናለሁ።
የት ነው ያለኸው? አብዲ eessa jirta moo ቆይ teessoo keeti eessa jirta moo?
አብቴ ሻሸመኔ ነኛ። ነዋሪነቴ ሻሸመኔ 01።
በቃ እመጣለሁ።
ዋና እምብርት ከተማ ነው የምኖረው።